ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ምናልባት አለፍ ብሏል መሰል ቆርጦት እንዳይሆን። ወለዚነ ይኡቱነ ማ አተው ወቁሉቡሁም፣ እነዚያ ትክክለኛ የኔ ወዳጆች ማለት ደግሞ ለኔ ብለው የሚሰጡትና የሚያበረክቱትን ምስዋት በሚያበረክቱበት ጊዜ ወቁሉቡሁም ወጅላ፣ ልባቸው ጌታ ይቀበለናል አይቀበለንም እያሉ እየፈሩ ነው የሚሰጡት እንጂ እኔ እንዲህ አድርጌያለሁ ብለው እየተኩራሩ እየፎከሩ አይደለም ማለት። አነሁም ኢላ ረቢሂም ራጂዑን። ለምንድነው እነሱ የዚህ አይነት ስሜት የሚሰማቸው? ወደ ጌታቸው እንደሚመለሱና በሰሩ ስራ እንደሚጠየቁ በእርግጠኝነት ስለሚያውቁ ነው። እነዛኞቹ ግን ወዴት እንደሚሄዱ አያውቁም፣ ምን እንደሚጠብቃቸው አያውቁም ማለት ነው። ኡላኢከ ዩሳሪዑነ ፊል ኸይራት፣ እነዚህ እንግዲህ መልካም እየሰሩ ይቀበለኝ አይቀበለኝ ይሆን እያሉ የሚሰጉና የሚፈሩት በመልካም ስራ ላይ ቀዳሚዎቹ እነሱ ናቸው። እንግዲህ በመልካም ስራ መስክ ላይ ማንም ሊቀድማቸው የማይችሉ አንበሶች ማለት እነዚህ ናቸው በማለት አወደሳቸው አላህ። እና በማንኛውም የኸይር ስራ መስክ ላይ ቀዳሚ ማንም ሰው እንዲቀድማቸው አይፈልጉም ማለት ነው። ወሁም ለሃ ሳቢቁን። በዚህ መልክ እንግዲህ ትጉና ንቁ እስከሆኑ ድረስ እነሱ ያችን የተፈለገችውን አላማ ቀዳሚ መሆናቸው አይቀርም። መንጀደ ወጀድ እንደሚባለው በጥሩ ስራ ላይ አንድ ሰው ተግቶና በርትቶ ከሰራ አላህ ውጤት ይሰጠዋል ማለት ነው። እና እነዚህ የተመኙትና ያሰቡት የሚሳካላቸው ተወዳዳሪዎች ናቸው በማለት አላህ ተስፋ ቃል ይገባላቸዋል እንደሚሳካላቸው። ይህንን በምንልበት ጊዜ ደግሞ ኸይር ስራ እንግዲህ ገደብ የለውምና ከየት እስከ የት ነው? እንዳው እድሜያቸውን በሙሉ ተተፈጠሩ እስከሚሞቱ ድረስ አንድ ደቂቃም ሳያባክኑ በዒባዳ የተጠመዱ ሰዎች ናቸው። በዚህ ደረጃ እንዳይመስለን ምን ይላል? ወላ ኑከሊፉ ነፍሰን ኢላ ውስዓሃ፣ ማንኛውም ነፍስ የምትችለውን ያህል እንጂ አናስገድድም ይላል። እንግዲህ አላህ እንድንሰራለት የሚፈልግብን የተወሰነ ነገር ነው። ለምሳሌ በአንድ ቀን ውስጥ 24 ሰዓት አለ፣ ሌትና ቀኑ ማለት ነው። በ24 ሰዓት ውስጥ የሚያዘን ግዴታ ግፋ ቢል ከ3 ሰዓት አይበልጥም፣ ያውም አይደርስም። ሌላው በሙሉ ለራሳችን ፍላጎት ነው የምናውለው ማለት ነው። 24 ሰዓት እንግዲህ ሰጥቻችኋለሁ። በዚህ በ24 ሰዓት ግማሹን ለራሳችሁ ፍላጎት፣ ለምግባችሁ፣ ለመጠጣችሁ፣ ለኑሯችሁ፣ ግማሹን ለኔ ኢባዳ አድርጉ ቢለን ኑሮ እንዘልቀው ነበረ? አንችልም ማለት ነው። እንግዳውሳ ከ24 ሰዓቷ የተወሰኑ ደቂቃዎችን ነው ጎነባብጦ ስራ ለኔ ስሩ የሚለው ማለት ነው። አምስት ወቅት ሶላት ነው ከባድ የሚባለው። እንግዲህ በቀን አምስት ጊዜ የተለያዩ ስግደቶች አሉ። እነዛ ስግደቶች እስተ ውዶ እስተ ዝግጅቱ ምናምን ብደምራቸው አምስቱ ሶላቶች ተሁለት ሰዓት አያልፉም፣ ያውም አይሞሉም። ከዛ በኋላ ዚክር የምታረግባቸውም ደቂቃዎች ናቸው ማለት ነው። ከዛ በኋላ ደግሞ ምናልባት ሶደቃ የምትሰጥ ከሆነ የተወሰነች ደቂቃ ነው ለዛች የምታወጣው ማለት ነው። ተገንዘብም እንደዛው ብዙ ሰጥቶ በሺህ የሚቆጠር እያለህ በሳንቲም በሪያል ደረጃ የምትወረውራት ነገር ዝግባ የምትባል ነገር አይደለችም ማለት ነው። ስለዚህ እነዚህ የሚቻሉ ነገሮች ናቸው። አዳጋች ነገሮችን አላዘዝኩም መጀመሪያውንም ነው የሚለው አላህ Subhanahu Wa Ta'ala። ለምንድን ነው ታዲያ ተሸናፊዎቹ የሚበዙት? አሸናፊዎቹ ነበር መብዛት ያለባቸው። አላህ Subhanahu Wa Ta'ala ታቅማቸው ጋር አመጣጥኖ ነው ያዘዘው። ማንኛውንም ነገር አዳጋች ፈታኝ የሆነ ነገር ما جعل الله في الدين من حرج እንዳለው ከባድ ነገር አላዘዝኳችሁም፣ በተፈጥሯችሁ ልታረጉት የምትችሉት ነገር ነው ያዘዝኩት። በዛችሁ በተወሰነችው ነጥብ ተወዳድራችሁ ማሸነፍ ለምንድን ነው የማትችሉት? ቢያንስ እንዳው መሞከር እንኳን እንዴት ያቅተዋል አብዛኛው ሰው ማለት ነው፣ ማሸነፍ እንኳን ባይችል። ግን ሰዎች አላማ ቢኖራቸውና ተግተው ቢሰሩ አብዛኛዎቹ አሸናፊ መሆን ነበር የሚጠበቅባቸው። ለምን ቀላል ስራ ነውና የመደብኩት ይላል። ማንኛውንም ነፍስ ታቅሟ በላይ አዳጋች ነገር አላዘዝኩም። ወለደይና ኪታቡ የንጢቁ ቢልሐቅ፣ እኛ ጋር ደግሞ በትክክል የሰራችሁትን ስራ የሚገልጥና የሚመሰክር መዝገብ አለ ይላል። ወሁም ላ ይዙለሙን፣ ሰራተኞች በዛ መዝገብ መሰረት ነጥባቸው ስለተያዘላቸው ምንም ነገር አይበደልም፣ ሂሳብ አይቃወስባቸውም። እና እንግዲህ እናንተን ፈጥሬ የምትበሉትን የምትጠጡትን አስባቦችን አመቻችቼ ስንቃችሁን አዘጋጅቼ ወደ ስራ መስክ አስገብቻችኋለሁኝ። በምትሰሩት ስራ መጥፎም ይሁን በጎ ተቆጣጣሪዎች አስቀምጫለሁኝ እናንተ ጋር አታያቸውም አታውቋቸውም እንጂ ማለት ነው። እና እያንዳንዳችሁ በግራና በቀኝ ሁልጊዜ የማይሰለቹ የማይለዩ መዝጋቢዎች ኪራመን ካቲቢን ያዕለሙነ ማ ተፍዓሉን እንዳለው አስቀምጨላችኋለሁ። ሙራቂብ አለ ማለት ነው። እኛውን የምናውቀው የመስሪያ ቤት ሙራቂብ ካሜራ እንዳያነሳን እንሸማቀቃለን ማለት ነው። የአላህ ካሜራ ግን ተረስቷል። የትም ብትገባ ሰማይ ብትወጣ መሬት ብትገባ የማይለይ ማለት ነው። አንድ ቦታ ሳሂር ላይ ስትቆም ታሁን ታሁን እያልክ በለጭ ባለ ቁጥር እኔን ነው ወይስ እሱን? የአላህ ካሜራ ግን እንደዚህ ማንም ያስታውሰው የለም። እመዘግብሃለሁ ይላል። በየደቂቃው በየሰኮንዱ የምታረጋት እንቅስቃሴ በሻሬ ላይ ብቻ ሳይሆን ጓዳ ጎድጓዳ ጨለማ በረንም ዘግተህ የምታረጋት ካሜራ ያንተ ጋር ነው ይላል አላህ Subhanahu Wa Ta'ala። እየጻፍናችሁ ነው፣ እየመዘገብናችሁ ነው። ኪታቡ የንጢቁ ያ ኪታብ ደግሞ ራሱ ይናገራል፣ አንባቢ አይፈልግም። ራሱ በአሁን ጊዜ ሰው የሰራው ራሱ ካሴቱ ኦዲዮ እየለፈለፈ አይደለም እንዴ? ራሱ ይለፈልፋል። እንደዚህ ቦታ በእንደዚህ ሁኔታ እንደዚህ ሁኔታ እንደዚህ ስራ ነበረ ብሎ መግለጫ በድምጽ ይመጣልሃል ራሱ ማለት ነው። ይሄ ነው የሚጠብቃችሁ፣ ወቁት፣ አውቀህ ግባው ማለት ነው። የንጢቁ ቢልሐቅ የሽሃዱ ቢልሐቅ የሰራው ስራ ራሱ መዝገብህ ይናገርብሃል ፊት ላይ ቆሞ። ወሁም ላ ይዙለሙን። ስለዚህ ሰራተኞች በዛ በመዝገባችን ማንም ሰው አይበደልም ማለት ተሰራ ስራ ኸይር ነገር አንድ ቅንጣት እንኳን ብትሆን ተረስታ አትወድቅብህም፣ ተጽፋለች በጥንቃቄ ማለት ነው። መጥፎ ነገር ደግሞ የፈለገው ብትሆን አይጨመርብህም። ሰው ግን ተቆጣጣሪ አለ፣ መዝጋቢ አለ ምናምን ቢባል ያ ሰራተኛ ሊበድልህ ይችላል። ምናልባት አንተ እንትን ታለህ ጨማምሮ ያልሆነውን ነገር እንደዛ አርፍዷል ይሄን ያህል ደቂቃ ምናምን እያለ ሊጽፍብህ ይችላል ማለት ነው። እና የአላህ ግን ቁጥጥር እንደዛ አይደለም። በምንም አይነት ሰኮንድ የተወሰነች ነጥብ እንኳን ብትሆን ኸይራትህም ላይ የሰራሃትን ቁጭ ነው የሚያደርግልህ ሳይቀንስ ምንም ሳይል ማለት ነው። ሸሩም ላይ እንደዛው እንዳለች ያለችውን ነው የሚያስቀምጥልህ እና አትበደልም። የሂሳብ መቃወስ የለም እኛ ዘንዳ፣ መጥፎዋንም መልካሟንም እንዳለች እናስቀምጥልሃለን ነው የሚለው። ያ ነገር ግን ሲመጣ ወይየው የት ልግባ ብትል ፋይዳ የለውም። አሁን ነው ማስተካከል። አሁን መጀመሪያ መጠንቀቅ፣ መጥፎ እንዳይመዘገብብህ፣ ተመዝግቦም እንደሆነ ለማሰረዝ ተውበተ ነሱህ በር ቆፍቁፈህ አሁን ያ ረብ ብትል ይምርሃል ማለት ነው። አለበለዚያ ሂሳቡ ተድበስብሶ ያልፋል። ሸውጅ አልፋለሁ ማለት ዘበት ናት፣ ተጠንቀቅ ይላል አላህ Subhanahu Wa Ta'ala። ወሁም ላ ይዝለሙን። ስለዚህ ሰራተኞች በስራቸው አይበደሉም። እኛ ሙሐሲቦቻችን ተቆጣጣሪዎቻችን በጣም ጥንቁቆች ናቸው፣ የማንንም ሐቅ አያቃውሱም ይላል። በል ቁሉቡሁም ፊ ገምረቲን ሚን ሃዛ። ግን የሰው ልጆች ተላላ ከመሆናቸው የተነሳ ይሄን የመሰለ ትልቅ ቁጥጥር እያለ ልቦቻቸው ደንዝዘዋል። ማንም የሚያያቸው የሚታዘባቸው አይመስላችሁም። ይሄ ሁላችንም የምናውቀው ነው። ምን የምንሰራው የምናወራው ከዛ የምናስበው ሳይቀር በልብ ትርታ ደረጃ ያለውን አላህ እየመዘገበው ነው። ያ ነገር እንደሚደረግባችሁ ብዙዎቹ አታውቁም፣ ደንዝዛችኋል አለ አላህ። ፊ ገምራ ፊ ሰክራ፣ ልክ የሰከረ ሰው ዝም ብሎ እንደሚቦጃቦጅ የሚሰራውን የሚናገረውን አያውቀውም። እንደዛ በዱንያ ሰክራችሁ ትንቦጃቦጃላችሁ ቁም ነገሩን ረስታችሁ። ሚን ሃዛ ተዚህ ከባድ ቁም ነገር አብዛኛዎቹ የዘነጉ ናቸው። ፊ ገፍለቲን ወለሁም አዕማሉ ሚን ዱኒ ዛሊከ። ምን ይሄ ብቻ ከዚህም ሌላ ሌላ ከባድ ከባድ የሆነ ጀራኢም የሚሰሩም አሉ አለ አላህ። የለየለት በመልካም ስራ መስነፍ ወይም ደግሞ ጥቅቅን ወንጀል መስራት ሳይሆን ጋራ ተራራ የመሰለ ስንት ጀራኢም የሚያከማቹም አሉ ከመካከላቸው አውቃለሁኝ ይላል። ሁም ላ አሚሉን ሁልጊዜ አለማቋረጥ ሌት ተቀን የሚሰሩትና የሚያጋፍሩት ወንጀል የሚያግበሰብሱም እንዳላችሁ አውቃለሁኝ። ያ ሁሉ ነገር ቀጠሮ እስከሚደርስ ነው የምጠብቃችሁ እንጂ ያላየው ያልሰማ መስሏችሁ እማልፍ አልምሰላችሁ በማለት ያስጠነቅቃል ማለት ነው። እና እንግዲህ ተሽርክ ተኩፍር ከባኢረ ذنوب ተሰጋኢር ሁሉም በየደረጃው እለት ተለት ደቂቃ በደቂቃ ሰኮንድ በሰኮንድ የምታደርጓትን ቆጣጠራችኋለሁኝ። በመዝገቤ ተይዟል ተጠናቆ ነገ መዝገቡ መጥቶ ፊትህ ላይ ይዘረጋልሃል። اقرأ كتابك كفى بنفسك اليوم عليك حسيبا የምትባልበት ጊዜ ሩቅ አይሆንም ማለት ነው። حتى اذا اخذنا مترفيهم بالعذاب እንግዲህ እነዚህን ጥጋበኞች ሀብቱን ንብረቱን ስልጣኑን ሁሉን ነገር አንበሻብቸላቸው በሉ ሲሳይን እየበላችሁ እኔን ተገዙ መልእክተኞችን ተከተሉ ብላቸው እነሱ ግን እንኳን ገንዘቡን የሰጠህን እንጂ ከዛ በኋላ የምንሰራውን እኛ እናውቃለን ብለው በተቃራኒው የሚጓዙ ሰዎች ይላል። እነዚህ ቅምጥሎች አለ ሙትረፊህ ማለት እዚህ ጎደለ ያልተባለ ሁሉ ነገር ተሟልቶላቸው እየበሉ እየጠጡ እየለበሱ እያጌጡ እየተቀማጠሉ አለ። አንድ ቀን ቀጠሮ ኬላ ላይ በሚደርሱና በቅጣት በእጄ በሚይዛቸው ጊዜ ኢዛሁም የጀአሩን ያኔ የት ልግባ እያለ ይጮሃል አለ። በሚያዝበት ጊዜ ይጮሃል። ተተያዙ በኋላ ቢጮህ ምን ፋይዳ አለው? የጀአሩን ማለት የስሩኹን አንድ ሰው በአደጋ በሚያዝበት ጊዜ ከስልጣን ሲገለበጥ፣ ሀብቱ ሲከስር፣ አክሲዮኑ አፈርደም ሲበላ፣ ሁሉ ነገር የሚያዘው የሚጠፋው፣ እዲያ ስትለብስ ገንዘቤን ባታመጣ ወዮልህ ነገ ታገኛታለህ እየተባለ መውጫ መቆሚያ ስታጣ የዛ ጊዜ የት ልውጣ የት ልግባ እያለ ያለቅሳል ማለት ነው። ይጮሃል እንደ እብድ። ያኔ ብታለቅሰው ምን ፋይዳ አለው? መጀመሪያ ነበር እንጂ አለ አላህ Subhanahu Wa Ta'ala። ላ ተጃአሩ ሊየውም ይባላሉ። ከተያዛችሁ በኋላ ዛሬ መጮህ አይፈይድም፣ እሪ በከንቱ ነው፣ አትጩህ ይለዋል የአላህ መላእክት ማለት ነው። ኢነኩም ሚና ላ ትንሰሩን፣ እናንተ ልባችሁን ስታረጉ ስጨፍሩ ከርማችኋል። አሁን ግን ወጥመድ ገብታችኋል፣ ተይዛችኋልና መጮሁ ትዝብት ነው የሚያተርፈው። እገሌ እኮ እንደዚህ እኮ ነው እያለ ጠላት ይታዘባል፣ ይስቅብሃል። በክብር ዝም ብለህ ክር ሰውዬ አትጩህ፣ ማንም ይደርስልህ የለም ይባላል ማለት ነው። ኢነኩም ሚና ላ ትንሰሩን። አንድ አምባገነን ጨፍጫፊ ጨካኝ እገሌ እንዲሆነ ጤታ አባቱ ደግ ሆነ ነው የሚለው ወንድሙ ሳይቀር ማለት ነው። እና ማን ሊደርስልህ ነው አሁን የምትጮኸው? ኢነኩም ሚና ላ ትንሰሩን፣ እኛ እናንተ በእኛ እጅ በምትያዙበት ጊዜ ብትጮሁ ገላጋይ ወይም ተከላካይ መጥቶ ማን ነው ገሌን የሚነካው ብሎ ደራሽ የለህም፣ አጉል በከንቱ ለትዝብት አትጋለጥ እንለዋለን ይላል አላህ Subhanahu Wa Ta'ala። ያ ከመሆኑ በፊት ግን እወቅበት፣ እኔ ጋራ ጦርነትህን አቁም፣ በትክክል አላህ በፈቀደውና በወደደው መንገድ ሂድ። ተተያዝክ በኋላ ግን የት ልግባ እየየው እያልክ ብትጮህ አካባቢን ማደናገር እንጂ ማንም ሊያድንህ አይችልም እኔ ተያዝኩህ ይላል አላህ Subhanahu Wa Ta'ala። ቀድ ካነት አያቲ ቱትላ አለይኩም ይላል። የኔ አያቶች አንቀጾች እኮ በእናንተ ላይ ይነበቡ ነበር። ይኸው እንዳሁኑ ማለት ነው፣ እየሰማን ነው። እና አላህ ከተቆጣ ማንም አያስጥልህም፣ ተጠንቀቅ የሚሉ አያቶች በየጊዜው ይነበቡ ነበር አይደለም እንደ ይላል። የዛ ጊዜ ለምን አልሰማህም? የዛ ጊዜ ለምን አልተጠነቀቅም? የኔ አንቀጾች በየቦታው በየመሳጅዱ በየሚክሮፎኑ ሲያስተጋባ አንተ ተመጤፋት ቆጥረውም ነበረ። ቱትላ አለይኩም የአላህ አያቶች እየተነበቡ ፈኩንቱም አላ አዕቃቢኩም ተንኪሱን፣ ያንን መመሪያውን ተቀብላችሁ ወደፊት መራመድ ሲገባችሁ እናንተ ግን ወደ ኋላ ትቀለበሱና ታሸገሽጉ ነበር። ኸይር ስራ ሲልህ ወደ ኋላ፣ ሸር ተው ሲልህ ወደፊት እያልክ ነበር የምትቀጥለው። ታዲያ በዛ ሁኔታ ኑረህ አሁን ጌታ በቅጣት እጅ ሲይዝህ ማን ሊያስጥልህ ነው የምትጮኸው ይለዋል ማለት ነው። አላ አዕቃቢኩም ተንኪሱን ማለት በኸይር ስራ ላይ ተሳተፉ ተብሎ በሚጠራ ጊዜ ጆሮ የለም። ሰምተህ እንዳልሰማህ አየህ እንዳላየህ ሰዎች አዛን ሲባል ወደ መስጂድ ይሄዳሉ ጓደኞችህ፣ አንተ ወደ ሻሪ መኪናውን አስነስተህ ማለት ነው። ሀይ እንዳይመጣ ለምን በሩ ተከፈተ እንዳይል መኪና ስራ እንዳለው ሰው ልክ ሻሪ ሶላት ተሰግዶ እስከሚያበቃ በሻሪ ላይ የሚዞሩ አሉ። አላህ በሰጣቸው መኪና ላይ እየተንፈላሰሱ ሲጋራውን እያጤሰ ለምን መስጂድ ሄዶ ለጌታው ለምን ይሰግዳለሁ ብሎ መጨረሻ በቃ ሶላት ተሰግዶ ሲያበቃ መጥቶ ይከፍታል ማለት ነው ቢሮውን ሱቁን። ይሄ ነው ሹክር ለአላህ የሰጠህ። እና ወደኔ ስጠራችሁ ሀያ አለ ሶላ እያልኩ ሳስጠራችሁ የኔን ተጣሪዎች ሙጠውዕ ይጮሃል ብለህ አንተ ግን ወደ ኋላ ተሸሽገህ ወይ ጓዳ ሄደህ ትተኛለህ በሩን ዘግተህ። ይሄ ነው አይደል ስራችሁ? ታዲያ አሁን ማን ሊያስጥልህ ማን ሊገላግልህ ነው የምትጮኸው ይለዋል መጨረሻ ጎል ሲገባ ማለት ነው። ሙስተክቢሪነ ቢህ እና አላህ Subhanahu Wa Ta'ala እንግዲህ የሰጣችሁን ጸጋ ተጠቅማችሁ ሹክር መመለስ ሲገባችሁ በጌታ ላይ ኮርታችሁና ተንቀባራችሁ ወደ ኋላ ስታሸገሽጉ በሐቁ ስትቀልዱ ነበራችሁ። ሳምና ሙስተክቢሪን አንሁ ማለት ነው። ቢሂ እንደማለት ቁርአንን ጥሪውን ሰምታችሁ አዎንታዊ ምላሽ ልትሰጡ ሲገባችሁ ምንድን ቁርአን ነው ብላችሁ እሱን ጥላችሁታል፣ ረስታችሁታል። ሳሚረን ሌሊት እንቅልፋቸውን አጣችሁ በማላያኒ በሙሰልሰላቱ በፊልሙ፣ በተለያየው ነገር በሰይጣን ፕሮግራም ተጠምዳችሁ ታድራላችሁ አይናችሁ እስከሚቀላ ድረስ በማይረባው ነገር ማለት ነው። ወይም በማዕሲያው ተህጁሩን ባለጌ ቃላትን እየጨፈራ እያዜማችሁ ተህጁሩን ማለት ተቁሉ የቀውል الفجور والفسوق والفحش ስልጣኔ መስሏችሁ ጥላቶቻቸው የሚያቀርቡላችሁን የሰይጣን ፕሮግራም እየተከታተላችሁ ታሽካካላችሁ፣ ታጨበጭባላችሁ። ይህንን ስታረጉ ነው እኮ የከረማችሁት። ዛሬ ብትጮህ ታዲያ ማን ሊያድንህ ይለዋል ማለት ነው። ሳሚሩን ማለት 5 ደቂቃ ሶላት መስገድ የማይችለው ሰውዬ 5 ሰዓት 6 ሰዓት ሌሊቱን ሁሉ እንቅልፍ ሳይተኛ በባጢል ላይ ተጠምዶ ያድራል። በዛው ላይ ደግሞ ተህጁሩን ቀውል الفحش አስጸያፊ ቃላትን እየተናገራችሁ ከሊመተል ኩፍር ከሊመተል ፊስቅ እየተናገራችሁ የአላህን ጠላቶች እያወደሳችሁ የአላህን ወዳጆች እያንቋሸሻችሁ እያማችሁ እየዘለፋችሁ እየዘላበዳችሁ ታድራላችሁ። አልሰማም አላውቅም መሰላችሁ ይላል አላህ Subhanahu Wa Ta'ala። አፈለም የደበሩ القውላ ታዲያ እነዚህ ልበቢሶች እኔ የላኩላቸውን መለኮታዊ ቃልን ለምን አላስተዋሉትም ነበር? የቁርአኑ ለከንቱ አይደለም የወረደው እና ጌታ ምን እያለ ነው ያለው ብለህ አንድ ቀን ጆሮ ሰጥተህ የአላህን ቁርአን አስተውለህና አጣጥመህ ታውቃለህ ይላል። አምጃሁም ማለም የቲ አባአሁም አልአወሊን ወይም ደግሞ ቀዳሚ አባቶቻቸው ላይ መጥቶ የማያቅ ነገር ለነሱ ታይቶ ተሰምቶ የማያቅ እንግዳ ነገር መጣባቸውና ነው እንደዚህ የናቁት። ያለፉት ኡመሞች ሁሉ ተኑህ ጀምሮ እስከ ዒሳ ድረስ የነበሩት የአላህን ኪታብ ያልተቀበሉና ያልተከተሉ ምን እንደሆኑ እየተናገርኩ እየገለጥኩ ነው ያለሁት። በሌሎች ያልታየ ያልተሰማ አዲስ ነገር አልመጣ። በሌሎቹ የደረሰው የተላከው መልእክት ነው ለእናንተም የላከው። ያን የተቀበሉ ጸደቁ፣ ያልተቀበሉ ወደቁ እያልኳችሁ ነው። ያንን መመሪያ እንደነገሌ እንዳንወድቅና እንዳንደቅ ብላችሁ ለምን አንድ ቀን ዘወር ብላችሁ አላስተዋላችሁትም? ያ ቢሆን ሆኖ እህን ጊዜ ድናችሁ ነበረ። አለበለዚያ ዝም ብለህ ብትጮህ ማን ሊደርስልህ ይለዋል ማለት ነው። የቀዳሚ አባቶቻችሁ ላይ የደረሰውን ነገር አስቀድሜ በእናንተ ላይ ሳይደገም ነግሬያችሁ ነበረ። ለምን ያን ነገር በወቅቱ ተገንዝባችሁ በታሪኩ አልተማራችሁበትም? አም ለም ያዕሪፉ ረሱለሁም ወይም ደግሞ መልእክተኞቻቸውን አላወቁም እንበል። መልእክተኛ ተልኮ ሲመጣላችሁ አልባሌ ሰው አይደለም አላህ የሚልከው። በአካባቢው የታወቀ የተደነቀ በመልካም ስነ ምግባር የታነጸ ሰው ነው አላህ የሚልከው። ሁልጊዜ ልክስክስ ሰው አይልክም። ሰካራም፣ ሌባ፣ ዱርዬ ልኮ አያውቅም። ሁልጊዜ ቅዱስ አካባቢ ሰው ሁሉ የገሌ ልጅ የተባረከ ምን አይነት እያለ በልዩ መልክ ትኩረት የሚሰጥ ሰው ነው አላህ የሚልከው። እንደዛ አይነቱን ነብይ ስልክላችሁ አም ለም ያዕሪፉ ረሱለሁም የማታውቁት አውሬ ነው የላኩት። ትናንትና ሙሐመድ ላሚን አሷዲቁ ላሚን እያልክ ስታመጉሰው የነበረው ሰውዬ የአላህን ሪሳላ ይዞ ሲመጣ ምን ችግር ተፈጠረ? ያ ትልቅ ሰው ነው የማይዋሸው ሰው ነው ትሉት አልነበረም? ዛሬ የማይታወቅ አውሬ ነገር መጣባችሁ፣ ምንድነው ችግሩ? እሱን የማትቀበሉና የማትከተሉት ይላል። ፈሁም ለሁ ሙንኪሩን እና ይሄን ነብይ እሱ ደግሞ እንዴት ነብይ ሊሆን ይችላል ብላችሁ የምትተቹትና የምትዘረጥጡት ሰው አይደለም እኮ፣ ተራ ሰው አይደለም የተላከው። እና ትናንትና ስታደንቁት ስታወድሱት ስታመጉሱት የነበረው ሰውዬ ዛሬ ነብይ ነኝ ብሎ የኔን መሽሩዕ ይዞ ስለመጣ ነው የጠላችሁት? ምን አጠፋ? ይሄን ሁሉ እንግዲህ ግፍና በደል ስትፈጽሙ ከርማችሁ መጨረሻ በቅጣት እጅ በምትያዙ ጊዜ እየየው የት ልግባ ብትሉ ማን ሊያዝንላችሁ፣ ማን ሊምራችሁ፣ ማን ሊገላግል፣ ማን ሊያስጥላችሁ ትጮሃላችሁ ይላል አላህ Subhanahu Wa Ta'ala። አም የቁሉነ ቢሂ ጅና እንደውም ከዛ አልፈው ይባስ ብለው በል የቁሉነ ቢሂ እንደማለት ነው። አም ቢማና በል በል የቁሉነ ቢሂ ጅና ትናንትና ከልጅነት እስከ እውቀቱ ምን ያህል ምን አይነት ጨዋ ልጅ፣ ምን ያህል ደግ፣ ምን ያህል ሩሩህ፣ ምን ያህል ብልህ ሲባል የነበረው ሰውዬ ነብይ ሆንኩኝ ሲል ወዲያውኑ automatical به جنة አለ። አበደ እኮ የገሌ ልጅ እብድ እኮ ነው፣ ቀወሰ እኮ ሰማህ እንደ ይለዋል ማለት ነው። ያ መሐመድ የሚባል ጨዋ ልጅ እኮ አበደ አሉ፣ በጣም ያሳዝናል ይላል። አውቆ እንዳትቀበለው እኮ ጆሮህ ሲዘጋብህ ነው። አይ ሰምቻለሁ እብድ ነው ብለህ ናናግረህ ብትለው መንገድ ላይ እንድትሸሸው ለማድረግ እብድ ነው አላቸው የአላህን መልእክተኛ። በልጃሁም ቢልሐቅ እናንተ እንዳላችሁት እብድ ሳይሆን እናንተ የማትወጡት የማይፈልጉትን ሐቅ ይዞባችሁ ስለመጣ ሐቁ ስለመረራችሁ ነው ስሙን ለማጠለሽ እብድ ነው ያላችሁት። ወአክተሩሁም ሊልሐቅ ካሪሁን አብዛኛዎቹ የሰው ልጆች ጸረ ሐቅ ናቸው አውቃለሁ አለ አላህ።
ሐቅን ስለምትጠሉ ሐቅ ይዞ የመጣ ሰው ሁሉ ተቀባይነት እንዳይኖረው ያልሆነ ስም መለጠፍ ጸባያችሁ ነው፣ ደባችሁ፣ ተንኮላችሁ ነው እንጂ እኔ እብድ ልኬ አላቅም። ብልህ፣ ትጉህ፣ ጥሩ፣ ታማኝ፣ እውነተኛ ጨዋ ሰው ነው የምልከው። ግን እነዚህ አውሬዎች በተቃራኒው ለምን ይሄን የመሰለ ሰው ሳትቀበሉ ቀራችሁ ሲባሉ መልስ ላለማጣት እብድ እኮ ነው ነብይ ነኝ የሚለው ሰው እብድ ነው አሉ ማለት ነው። አይ እብድ ካልተከተልክ ብሎ የሚወቅሰው የለምና ማለት ነው። እና በል አክሰሩሁም ሊልሐቅ ካሪሁን፣ ቁም ነገሩ ይልቁን የቅጩን ልንገራችሁ ለምን እንዳልተቀበላችሁት አለ። አብዛኛዎቻችሁ ጸረ ሐቅ ናችሁ። ሐቅ ስለማትወዱ ሐቅ ስለማይዋጥላችሁ ሐቅ ይዞ የመጣ ሰው ሁልጊዜ በጉዱ ነው የሚወጣው፣ ታብጠለጥሉታላችሁ እንጂ እንዳላችሁት በነብዩ ላይ ችግር ኑሮ አይደለም አለ አላህ Subhanahu Wa Ta'ala። ወለው ይተባ الحق አህዋአሁም እና ሐቁ ደግሞ ሐቅ እዚህ ላይ የአላህ ስም ነው፣ الحق المبين። እውነተኛው ጌታችሁ እናንተ የምትፈልጉትን መጥፎ ነገር ቢከተል ኑሮ እናንተ ሁልጊዜ የምትፈልጉት ማላያኒ ነው፣ ብልግና ነው፣ አስጠያፊ ስራ ነው። ያናንተ የምትፈልጉትን ነገር በመመሪያነት ህጋዊ አድርጌ ብባርክላችሁ ኑሮ ለፈሰደት السماوات والارض ሰማይና ምድር ተጥቅም ውጭ ሆኑ ነበረ፣ ይበላሹ ነበር። እናንተ ራሳችሁን ብትችሉ የሚበጃችሁን ብታውቁ እኮ ምንም አልነበረም። እኔ ሁል ጊዜ ለዲናችሁም ለዱንያችሁም የሚበጃችሁን የምሰጣችሁ መመሪያ እኔ ነኝ። እናንተ ግን አንተ መመሪያ መላክ የለብህም፣ እኛ ራሳችንን እንችለናል። ለኛ የሚበጀንን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ህይወታችን እኛው ራሳችን በራሳችን እንመራለን ነው የምትሉት። ጥሩ እንግዳውማ ይሄ ከሆነ እናንተ የምትፈልጉት ይሁንላችሁ ብል ያኔ የእናንተ መሽሮ ጥፋት ነው የሚሆነው እንጂ ልማት ሊሆን አይችልም። ስለዚህ ከልፋችኋለሁኝ። እናንተ ዘለቄታውን ውጤቱን ስለማታውቁት ጥፋቱ ልማት መስሏችሁ ትጓዛላችሁ በስሜት ለጊዜው ደስ የሚላችሁን ነገር ስትሰሩ ማለት ነው። እኔ ግን ያንን ነገር አልስማማም። ለምን? በዘለቄታ እንደሚያጠፋችሁ ስለማቅ በዘለቄታው የሚጠቅማችሁን ነው የምመርጥላችሁ። ለዛሬው ቢከብድህ ነገ ሰዓደተ ዳርን የሚያስጨብጥህን መሽሮ ነው የማመጣልህ ማለት ነው። እናንተ ግን ሸሪዓ ከመጣ ዝሙት ይከለክላል፣ አስካሪ መጠጥ ይከለክላል፣ ሪባ ይከለክላል። ሰውን እንደፈለጉ ጉልበት ካለኝ መዝረፍ መግፈፍ አይፈቅድልኝም፣ እጄን ይቆርጠኛል ብላችሁ ይሄን ነገር ነው የምትፈሩት የምትጠሉት። ይሄ ነገር የጌታ ስርዓት ደግሞ ለዲናችሁም ለዱንያችሁም ጠቃሚ ነው ቢገባችሁ ኑሮ። እናንተ የምትፈልጉትን ፍላጎትና ስሜታችሁን የሚደግፍማ መመሪያ ባመጣላችሁ ዓለም እስካሁን እዚህ ድረስ አትመጣም ነበር። ወዲያውኑ ተላልቃችሁ ተጥቅም ውጭ ትሆኑ ነበር። የኔ ጣልቃ መግባት ነው እስካሁን የዓለምን እድሜ ያስረዘመው ራሱ። አልፎ አልፎ ያው ሸሪዓ ህግ በመምጣቱ በባህል ደረጃ እንኳን ከሸሪዓ የተመነታተፉ ሰዎች ነገሮች ናቸው ህገ መንግስት እየተባሉ በየዓለሙ የሚቀረጹት። ውሸት፣ ማንም ሰው አላመጣም። አሁን ሰለጠነ የተባለው አገር ሁሉ ተእስላም እየኮረጀ ነው ህገ መንግስቱ ራሱ። የአውሮፓ ህገ መንግስት የፈረንሳይ ነው በምሳሌነት የሚጠራው፣ ተመዝሀበል ማሊኪ ነው በቀጥታ የተቀዳው ተመግሪብ አልዓረቢ የተወሰደው ማለት ነው። ስለዚህ እናንተ ሐቁን እየደበቃችሁ ሐቅ የሚነግራችሁ አትወዱም እንጂ ሐቅን ብትፈልጉ ኑሮ የኔ ነብዮች እንከን አልነበራቸውም። ሐቅ ይዘው ስላልመጡ ብቻ ወንጀለኛ ተደረጉና የሆነ ያልሆነ ስም እየተለጠፈባቸው እነሱ እንዳይበሉ እንዳይጠጡ ታደርጋላችሁ። እናንተ የምትመርጡት ነገር ደግሞ ቢያዋጣ ኑሮ ምንም አይደለም። የእናንተማ መሽሩዕ ጥፋት ነው የሚያመጣው፣ ሰማይና መሬት እንዲብልልቁን ያወጣ ነበር ይላል። ወመን ፊህን በውስጣቸው ያሉ ፍጥረታቶችም ተጥቅም ውጭ ሆኑ ነበር። በል አተይናሁም ቢዚክሪሂም የሰው ልጆች አላወቁም እንጂ ክብራቸውን ነው የሰጠናቸው። ይህንን ኪታብ አውርደን በዚህ ተመሩ ማለት አላህ Subhanahu Wa Ta'ala ለዲንም ለዱንያም ለአካልም ለመንፈስም ለሁሉም የሚስማማና የሚበጅ መድኃኒትና ክብር የሚያጎናጽፍ መመሪያ ነበር ያመጣሁላቸው ይላል። فهم عن ذكرهم معرضون ግን አለመታደል ሆነና ተክብራቸው ይሸሻሉ፣ ተጥቅማቸው ይሸሻሉ። የሰው ልጆች ጌታ የመረጠላቸውን መመሪያ ቢከተሉና እንትን ቢሉ ኑሮ በዱንያ ላይ ታይቶ ተሰምቶ የማያውቅ እፎይታና መስማማት ወንድማማችነት በሰፈነ ነበር። የሁሉ ምስቅልቅል ባልመጣ ነበር። ግን ክብር አይወድላችሁ እናንተ በተለያየ እኩይ ተንኮል ተተብትባችሁ ሐቀኞችን እየደበደባችሁና ስማቸውን እያጠፋችሁ የእናንተ ተንኮል ደግሞ ወደ ጥፋት እንጂ ወደ ልማት እንደማይወስዳችሁ እያወቃችሁ ይሄ ነው በቃ ጉዟችሁ።
በዚህ መልክ እየተጨማለቃችሁ ኑራችሁ በመጨረሻ ቀጠሮ ሲደርስና ስትያዙ የት ልግባ ብትሉ ማምለጫ የለም። ይህን ጊዜ ልብ ያለው ልብ ይበል ይላል አላህ Subhanahu Wa Ta'ala። አም ተስአሉሁም ኸርጃ ይላል። ወይም ደግሞ አንተ መሐመድ እስቲ ልጠይቅህ አለ አላህ Subhanahu Wa Ta'ala፣ ለመሆኑ እነዚህን ሰዎች እኔን ተቀበሉና ተከተሉ ስትላቸው የአገልግሎት ጠይቃቸው ነው እንዴ ላለመቀበል ወደ ኋላ የሚያሸገሽጉት ይላል። እኔ በነፃ ሂሳቡ በእኔ ላይ ነው፣ እኔ ልኬሃለሁኝ፣ ከግል ጥቅም ጋር እንዳታያይዘው። ለሁሉም ሰዎች ለባዕድም ለጥላትም ለቅርብም ለሩቅም ጌታ ሪሳላ በሊግ ማ ኡንዚለ ኢለይክ ብዬ ሰይሜሃለሁኝ። በምስጢር ግን እነሱ ጋር ስትሄድ የተወሰነ ነገር አስተምረሃቸው ያችን ነገር ሲያጣጥሙ አይችን እኮ የአገልግሎት የታክሲ ያስፈልጋል ጋሽ እና እንደዛ አምጣ እያልክ ነው እንደ ሰውን የምታስበረግገው ይላቸዋል። እንዳልሰሩ እያወቀ ማለት ነው። ሰዎቹ ይሄን የተባሉ የተጠየቁ ይመስላሉ። ሰውየው ጊዜውን ጉልበቱን ህይወቱን በሙሉ ሰጥቶ እያስተማረ ለህዝብ እየተጨነቀ አንድ ቀን ስሙን አይጠይቅም። ግን ምናልባት በምስጢር ጠይቃቸው ያችን ክፍያ ላለመክፈል ይሆን እንደሚሸሹ አለ አላህ Subhanahu Wa Ta'ala። ምን አድርጋቸው ነው እስቲ የማይቀበሉት? አጅረን ማለት ሙቃቢል ኺድማ፣ ያው አስተምሬያቸዋለሁ፣ ተጌታችሁን ጋራ አስተዋውቂያቸዋለሁ፣ ለዲን ለዱንያ የሚበጃችሁ መልካም ስነ ምግባር አንጽያቸዋለሁ። ይሄ ሁሉ አገልግሎት እኮ ሁሉ ጊዜ በነፃ አይሆንም፣ ትንሽ ነገር እንኳን ከፈሉ እንጂ ጎበዝ ብላቸው ያ ይሆን እንዲያስበረገጋቸው ይላል። ፈኸራጁ ረቢከ ኸይሩን፣ ይሄን እንደማታረግ አውቃለሁኝ፣ የጌታ ክፍያ በላጭ ነውና በእኔ በኩል የሚሰጥ ወረታ ከነሱ ክፍያ የበለጠ ስለሆነ ከነሱ ምንም ነገር እንደማትጠይቅ አውቃለሁ። ምናልባት እንደዚህ ብሎን እኮ ነው የምንሸሸው፣ እኔ ያው ያገልግሎት ስለተጠየቁኝ መክፈል ደግሞ ስለማልችል የወር ደሞዜ ስለማትበቃኝ ለዛ ነው ብሎ ሊያመካኝ ፈልጎ ከሆነ ጠይቀኸዋል እንዴ ይላል አላህ Subhanahu Wa Ta'ala። አልተጠየቅም፣ ማንም አልጠየቀም። ለምን እኔ እስከ ደሞዝህ ራስን ጭሌ ነው የላኩህ፣ ተማንም ህዝብ አንድም ነገር እንድትጠይቅ አላዘዝኩም። ይሄን አድርገህ ከሆነ ሙኻሊፍ ነህ ማለት ነው። ህዝብ እንዲበረግግና እንዲጠላ እንዲርቅ የምታደርገው አንተ ነህ። ይሄን አድርገህ ይሆን እንደሚሸሹ ይላቸዋል። ቢልፈርድ ወተቅዲር እንግዲህ ምክንያታቸው ምንድነው? እነሱ እንዲጠይቁ አዎ እንደዚህ ጠይቆን እኮ ነው ይሉ እንደሆነ በር ሲከፍትላቸው ነው ማለት ነው እንዲከሱ። አላህ ደግሞ Subhanahu Wa Ta'ala ከመጋቢዎች ሁሉ የበለጠ ቸር ጌታ ነው። እንኳን ለነብዩ ለማንም ካፊር ሙጅሪም እንኳን ያንበሻብሸዋል አይደለም እንዴ? ነብይን መቀለብ አቃተኝ እኔ ለምንድን ነው ከነሱ ሳንቲም የምንለቅመው? ይሄንን አደረክ እንዳትባል አላደረከውም። ታዲያ በምን ምክንያት ነው ካንተ ታዕሊማት ካንተ መመሪያ የሚርቁትና የሚጠሉህ ይላል አላህ Subhanahu Wa Ta'ala። ሰዎች እንግዲህ አቅል ያላቸው ሰዎች እውነትም ይሄ ሰውዬ የሚነግረን የሚያስተምረን ጠቃሚ ነገር ነው፣ እንደገና ደግሞ ከራሱ ጥቅም ጋር አያያዘው እንዲህ አድርጉልኝ ብሎ አስቸግሮን አያውቅም፣ ለምንድን ነው የማንቀበለው የሚሉ ዑቀላዎች ካሉ የነዛን ስሜት ለመኮርኮር ነው አላህ ይሄን ጥያቄ የሚያነሳው ማለት ነው። ወኢነከ ለተድዑሁም ኢላ ሲራጥ ሙስተቂም፣ አንተ ደግሞ የምትጠራቸው ወደ ቀጥተኛው መንገድ ነው ይላል። ሱብሃንአላህ። ወይ ደግሞ የምትጠራቸው ነገር ፋይዳ ቢስ መሆኑ ታውቆ አይ እሱን ብንከተለው አይጠቅመንም ቢባል ኑሮ በጥናት ተረጋግጦ ለማይጠቅም ነገር ጊዜንም ጉልበቴንም አላባክንም ብሎ ሊተውህ ይችል ነበር። እውን አንተ የምትመራቸው ነገር ቀጥተኛ አይደለምን? ተዚህ የተሻለ ቀጥተኛ መመሪያ አለ? ለዱንያ ለአኺራ ለዱንያ ለአካል ለመንፈስ የበጀ ተስላም የበለጠ መመሪያ ማንም የለም። ስለዚህ መመሪያው የተዋጣለት ጤናማ ትክክለኛ ከሆነ አንተ ምንም አገልግሎት የማትጠይቅ ከሆነ የማይቀበሉና የማይከተሉበት ምክንያት ምንድነው ይላል አላህ Subhanahu Wa Ta'ala። ወኢነ الذين لا يؤمنون بالآخرة عن الصراط لناكبون፣ እነዚህ በመጨረሻው ዓለም የማያምኑ ሰዎች ተትክክለኛው መንገድ ያጋደሉ ናቸው። እንግዲህ እኛ አስፈላጊውን ነገር ሁሉ አመቻችተንላቸዋል፣ ፍርሷውን አቅርበንላቸዋል። ይሄንን ግብዣ የማይቀበሉና አንተን የማይከተሉ ሰዎች ከመዳኛው መንገድ የተገለሉና ወደ ገደል የሄዱ መሆናቸውን ይወቁ ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى آله والسلام عليكم ورحمة الله وبركاته.